ወደዚህ ህብረት የጠራን እሱ የታመነ ነው። ሰይጣን ብዙ ቅዱሳንን የሚያጠቃው በቅዱሳን ህብረት ውስጥ እያለን አይደለም። በተለያየ ምክንያት ይወስደን ይወስደን ይወስደንና ከብዙ ሰው ጋር አኳርፎ ብቻችንን ስንቀር ያኔ ብቻችንን ያገኘንና ከመንጋው ያወጣናል፣ ያጠቃናል። ምክንያቱም በህብረት ውስጥ እያለን ሊያገኘን አይችልም። አንዳንድ አውሬ የሚያጠቁ፣ እንስሳትን የሚያጠቁ አውሬዎች እንስሳት በጣም ተሰብስበው ሳሉ አያጠቋቸውም። እንደምንም ብለው ይበታትኗቸዋል። ብቻውን ያለ እንስሳ ሲያገኙ ያጠቋቸዋል። ዲያብሎስም እንደዚህ ነው። በብቸኝነት የሚሰቃይ ሰውና በቀን 15 ሲጋራ የሚያጨስ ሰው እኩል ነው ሞታቸው። በእግዚአብሔር አባትነት፣ በክርስቶስ ኢየሱስ ቤዛነት፣ በመንፈስ ቅዱስ ምስክርነት ያገኘነውን የቅዱሳንን ኅብረት ለመጠበቅ እንደሚገባ እንትጋ። የመጀመሪያው የሐዋርያው ዮሐንስ መልእክት ምዕራፍ 1 ከቁጥር 1 እስከ 4 እናነባለን። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይኖቻችን ያየነውንና የተመለከትነው እጆቻችን የዳሰሱትን እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረው ለእኛ የተገለጠው የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ እንዲፈጸም ይህን እንጽፍላችኋለን። የብቸኝነት መዘዝ በዚህ ዘመን በጣም ብዙ ሰዎች በተለይ እኛ በምንኖርበት አካባቢ በብቸኝነት ችግር ውስጥ፣ በብቸኝነት ሕይወት ውስጥ ያሳልፋሉ። አንድ ቀን እንኳን ከአንድ ሰው ጋር ሳያወሩ የሚውሉ ሰዎች አሉ። ምናልባትም ይሄ ዘመናዊነት መስሎ በምድራችን ላይ የተጋባ ስላለ ማለት ነው። ብቸኝነት መዘዝ አለው። አንድ ሴት ናት፣ ቴሌቪዥን ታያለች። ብቻዋን ናት፣ ድመት አላት። ከድመቷ ጋር ነው የምትመለከተው። እና የምታየው ቴሌቪዥን ላይ የምታያቸው ሰዎች አባትና ልጅ ሲሮጡ፣ ባልና ሚስት ተያይዘው፣ ልጆች ሲጫወቱ፣ ሁሉም ሁለት ሁለት እየሆኑ ነው። እሷ ግን ብቻዋን ሆና ነው የምትመለከተው ከድመቷ ጋር ማለት ነው። እና አንድ research ተሰርቶ ብቸኝነት የልብ ህመም ያመጣል፣ depression ያመጣል፣ stress ያመጣል፣ የአስተሳሰብንም ዝግመት ያመጣል። ወደ ተለያየ ነገር ብቸኝነቱ ሲያጠቃቸው ወደ አልኮል፣ ወደ ሐሺሽ፣ ወደ ተለያየ ነገር ይገባሉ። Even የአእምሮም ዝግመት ያመጣል ይላሉ። እንዳውም በጣም የሚገርማችሁ አንድ የሆነ ሰው የሰራው እዚህ ላይ ስሙ ተጠቅሷል። በብቸኝነት መሰቃየትና የሚሰቃይ ሰውና በቀን 15 ሲጋራ የሚያጨስ ሰው እኩል ነው ሞታቸው። 15 ሲጋራ የሚያጨስ ሰው የሚሰማውን ያህል ስሜት ወይንም ወደ ሞቱ እንደሚፈጥን በብቸኝነት መሰቃየት በቀን 15 ሲጋራ እንደሚያጨስ ነው ይላል። ይሄ ህመም real ነው። ብዙዎች በዚህ አሉ። መጽሐፍ ቅዱስ ግን ምን ይላል ነው? መክብብ ላይ ሰለሞን ሲናገር ሁሉን ተመለከትኩ፣ አንድ ከንቱ ነገር አየሁ። በዚህ ምድር ላይ ብቻውን የሆነ ሰው አለ። አላገባም፣ ልጆችም የሉትም፣ ሚስትም የለውም፣ ወንድምም እህትም የለውም። ብቻውን ያለ ሰው ነው። ግን ሌሊትና ቀን ይደክማል፣ ይጥራል፣ ይጥራል። አንድ ቀን ግን ይሄ ሁሉ ምለፋው ለምንድን ነው? ይሄም ደግሞ ከንቱ ንፋስን እንደመከተል ነው። አንድ ከመሆን ሁለት መሆን ይሻላል። ሁለቱ አንደኛው ቢወድቅ አንደኛው ያነሳዋል። ሁለት ሆነው ደግሞ ቢያድሩ ሁለቱም ይሞቃቸዋል። ብቻውን ያደረ ሰው ግን በብርድ ይሰቃያል። ስለ ህብረት ነው የምናወራው። የህብረትን አስፈላጊነት እናነሳለን። ጥቂት ጥቂት ነገር ላንሳ። አራት ነገሮች ህብረት ለምን ያስፈልጋል የሚል ማወቅ ያለብን ስለ ህብረት አራት ነገሮችን አነሳለሁ። ከዛ ደግሞ ሁለት ነገሮች ምን እናድርግ የሚለውን ነገር ቶሎ ቶሎ አነሳና ሁለት ከአዲስ ኪዳን ምሳሌዎችን አንስቼ እጨርሳለሁ። ስለ ህብረት ማወቅ ያለብን አራት ነገሮች፣ የመጀመሪያው የህብረታችን መሰረት የእግዚአብሔር አባትነት ነው። የቅዱሳን ህብረት መሰረት የእግዚአብሔር አባትነት ነው። ቅድም ባነበብነው ክፍል አንደኛ ዮሐንስ 1:2 ላይ እንዲህ ይላል፣ ሕይወት ተገለጠ፣ እኛም አይተነዋል፣ እንመሰክርለታለንም። በአብ ዘንድ የነበረው ለእኛም የተገለጠው አዲሱ ትርጉም ነው። የዘላለም ሕይወት እነግራችኋለን። እናንተም ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን እነግራችኋለን። ህብረታችን በአንድነት ከማ? ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ፍጹም ይሆን ዘንድ ይህን ጽፈንላችኋል። በጣም የሚገርም ነው። ይሄ የቅዱሳን ህብረት፣ ህብረታችን ከአብ ነው። ህብረታችን ከወልድ ነው። ህብረታችን ከመለኮት ጋር ነው። የቅዱሳን ህብረት የሚለየው ከሌላው ህብረት የእኛ ህብረት ከእግዚአብሔር ከአምላካችን ከልጁም ከኢየሱስ ክርስቶስ ጋር ነው። እንዲህ አይነት ህብረት የትም ቦታ የለም።
በማንኛውም profession ብንሰባሰብ እንዲህ አይነት ህብረት ያለው በቅዱሳን ህብረት በቤተ ክርስቲያን ነው። ይሄንን በጣም መረዳት አለብን። እንደ ማንኛውም ህብረት እንዳናየው። ይሄ እግዚአብሔር ራሱ የፈጠረው፣ እግዚአብሔር ራሱ የሰራው ህብረት ነው። እንዳውም የእግዚአብሔር ቃል እንዲህ ይላል፣ አንደኛ ቆሮንቶስ 1:9 ላይ፣ ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር ምንድን ነው? የታመነ ነው። ይሄ የህብረቱ መስራች እሱ ራሱ እግዚአብሔር ነው። ማንም አይደለም ይህን ህብረት የሰራው። እውነተኛ ቤተ ክርስቲያን ግን ጌታ እንደተናገረው እኔ እምልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ቤተ ክርስቲያኔን መሰርታታለሁ፣ የገሃነም ደጆች እንኳን ሊቋቋሟት አይችሉም። የእኔ ቤተ ክርስቲያን ነው። ቤተ ክርስቲያን የክርስቶስ ናት፣ የሌላ የማንም አይደለችም። መስራቹ እሱ ነው፣ ባለራዕዩ እሱ ነው፣ መሰረቱም ራሱ ነው። ይሄ ህብረት ከሌላ ህብረት ይለያል። ወደዚህ ህብረት ደግሞ የጠራን እሱ ነው። ይሄንን ህብረት የሰራው እሱ ነው፣ የፈጠረው እሱ ነው። ስለዚህ የከበረ ህብረት ነው። ክብር ለእግዚአብሔር ይሁን። የህብረታችን መሰረቱ የማን ነዋል? የእግዚአብሔር አባትነት ነው። ሁለተኛ የህብረታችን ደግሞ ማዕከሉ የክርስቶስ ኢየሱስ ቤዛነት ነው። የክርስቶስ ኢየሱስ መስዋዕትነት ነው። በደም የተገኘ ህብረት ነው። ገላትያ 3:26 ሁላችሁ በክርስቶስ ኢየሱስ በማመን የእግዚአብሔር ልጆች ናችሁ። ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁላችሁ ክርስቶስን ለብሳችኋል። በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም። ሁላችን በአንድነት እናንብበው። የመጨረሻው፣ ሁላችን በክርስቶስ ኢየሱስ አንድ ናችሁ። ባሪያ፣ ጨዋ፣ ሴት፣ ወንድ፣ የአይሁድ፣ የግሪክ ሰው የለም። ሁሉንም አቀፍ የሆነ ይሄ ህብረት ልዩ ነው። ከቋንቋ፣ ከነገድ፣ ከህዝብ፣ ከባህል ሁሉ የተዋጀንበት ልዩ ህብረት ነው። ለምን? በክርስቶስ ኢየሱስ የመስቀል ላይ ሞት፣ በክርስቶስ ኢየሱስ ቤዛነት የተገኘ ነው። ክብር ለእግዚአብሔር ይሁን። ባሪያ የለም፣ ጨዋ የለም፣ አይደለም። አማራ የለም፣ ትግሬ የለም፣ ኦሮሞ የለም፣ ጉራጌ የለም፣ የደቡብ ህዝብ የለም፣ የሰሜን ህዝብ የለም፣ የግሪክ ሰው የለም፣ እንግሊዝ የለም፣ ነጭ የለም፣ ቻይና ጃፓናዊ የለም፣ ሩቅ ምስራቅ የለም፣ Middle East የለም። ሁሉም በክርስቶስ ኢየሱስ አንድ አካል ነው። እሷም የክርስቶስ ቤተ ክርስቲያን ናት። አሜን። ህዝብ ሁሉ የዋጀ ሁላችንም በክርስቶስ አንድ አካል ነን። Welcome, welcome to this fellowship። እንኳን ወደዚህ ህብረት መጣን፣ በሰላም መጣን። በአባታችን ጥሪ ምክንያት ኢየሱስ ክርስቶስ በመስቀል ላይ ከከፈለው ቤዛነት የተነሳ እንዲህ ይላል። እንዳውም አንደኛ ቆሮንቶስ 1:20 ላይ በክርስቶስ ኢየሱስ ለመሆን የበቃችሁት ከእሱ የተነሳ ነው። እሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችን፣ ቅድስናችን፣ ቤዛችንም ሆኗል። ኢየሱስ ጽድቃችን ነው፣ ቅድስናችን ነው፣ ቤዛችን ነው፣ ጥበባችን ነው። በሱ በኩል የእግዚአብሔር ቤተሰብ ሆነናል፣ የእግዚአብሔር ልጆች ሆነናል። ክብር ለእግዚአብሔር ይሁን። የምናጣጥለው አይደለም፣ የምናቋሽሸው አይደለም፣ ስንፈልግ የምንመጣበት ሳንፈልግ የምንቀርበት አይደለም። ክርስቶስ ኢየሱስ በደሙ የዋጀው ህብረት ነው፣ ክቡር ህብረት ነው። ክብር ለእግዚአብሔር ይሁን። ሶስተኛ ማወቅ ያለብን ነገር ስለ ቅዱሳን ህብረት፣ ሶስተኛ የህብረታችን መዓዛው፣ መለያው፣ አሮማው የመንፈስ ቅዱስ ሀልወት ነው። የመንፈስ ቅዱስ ምስክርነት ነው። ሮሜ 8:14 በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንደገና የፍርሃት ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት ብለን የምንጠራበት የልጅነት መንፈስ ተቀብላችኋልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ መንፈስ ቅዱስ ከመንፈሳችን ጋር ሆኖ ምን ያደርጋል? ይመሰክርልናል። ልዩ ህብረት ነው። መገለጫው ይሄ የቅዱሳን ህብረት መለያው የመንፈስ ቅዱስ አብሮነት ነው። መንፈስ ቅዱስ ያለበት ጉባኤ ነው። ምንም አይነት ትልልቅ ጉባኤ ብትጠሩ፣ ቅድም በነገርኳችሁ በ professional ባለ ህብረት ቢሆን እንዲህ አይነት ህብረት አይደለም። ሁለት ሶስት ሆናችሁ ስትሰበሰቡ እኔ እገኛለሁ የተባለበት ህብረት ነው። በስሙ የተደረገ ህብረት ነው። በሱ የተጠራ ህብረት ነው። ራሱ የጠራው ህብረት ነው። ይሄ ህብረት ልዩ ነው። ለምን? እግዚአብሔር መስራቹ ስለሆነ፣ ኢየሱስ ክርስቶስ ማዕከሉ ስለሆነ፣ መንፈስ ቅዱስ ደግሞ መለያው ስለሆነ ይሄ ህብረት የተለየ ነው። ክቡር ህብረት ነው። ወደዚህ ህብረት እንኳን ደህና መጣችሁ። ወደዚህ ህብረት የጠራን እሱ የታመነ ነው። ሰይጣን ብዙ ቅዱሳንን የሚያጠቃው በቅዱሳን ህብረት ውስጥ እያለን አይደለም። በተለያየ ምክንያት ይወስደን ይወስደን ይወስደንና ከብዙ ሰው ጋር አኳርፎ ብቻችንን ስንቀር ያኔ ብቻችንን ያገኘንና ከመንጋው ያወጣናል፣ ያጠቃናል። ምክንያቱም በህብረት ውስጥ እያለን ሊያገኘን አይችልም። አንዳንድ አውሬ የሚያጠቁ፣ እንስሳትን የሚያጠቁ አውሬዎች እንስሳት በጣም ተሰብስበው ሳሉ አያጠቋቸውም፣ እንደምንም ብለው ይበታትኗቸዋል። ብቻውን ያለ እንስሳ ሲያገኙ ያጠቋቸዋል። ዲያብሎስም እንደዚህ ነው፣ ዙሪያችሁን ይዞራል። እና ከዲያብሎስ መሰወሪያው መንገድ አንዱ በቅዱሳን ህብረት ውስጥ መታቀፍ ነው። በቅዱሳን ህብረት መታቀፍ ነው። አራተኛው የቅዱሳን ህብረት መለያው፣ የህብረታችን መገለጫው ምንድን ነው? የቤተ ክርስቲያን አካልነት ነው። ሐዋርያት ሥራ 2:42 ላይ ይህንን ህብረታቸው እንዴት ገለጹ ስትሉ፣ እነሱ በሐዋርያት ትምህርት፣ በህብረት፣ እንጀራን በመቁረስ፣ በጸሎት ይተጉ ነበር። ያመኑት ሁሉ በአንድነት ነበሩ፣ ያላቸው ሁሉ የጋራ አደረጉ። በየዕለቱ በቤተ መቅደስ በአንድነት እየተገናኙ በቤታቸው እንጀራ እየቆረሱ በደስታና በቀና ልብ ይመገቡ ነበር። እግዚአብሔርን እያመሰገኑ በሕዝቡ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን በቁጥራቸው ላይ ዕለት ዕለት ይጨምር ነበር። እንደ ፎርሙላ ውሰዱት። እነሱ በህብረት ይተጉ ነበር፣ በጸሎት ይተጉ ነበር፣ እንጀራን በመቁረስ ይተጉ ነበር፣ እቤት ለቤታቸው ይተጉ ነበር፣ ይተጉ ነበር። ጌታ ደግሞ በእነሱ ላይ የሚድኑትን ምን ያደርግ ነበር? ይጨምር ነበር፣ ይጨምር ነበር፣ ይጨምር ነበር። እኛ ስንተጋ በህብረት፣ በጸሎት፣ በቃሉ ስንተጋ እግዚአብሔር ደግሞ ይጨምራል፣ ይጨምራል፣ ይጨምራል። የጥንቷ ቤተ ክርስቲያን ይሄ ነው የህብረታችን መገለጫው አውዱ ቤተ ክርስቲያን ናት ወገኖች ሆይ። ዛሬ ብዙ ሰዎች ክርስቲያን ነኝ፣ አማኝ ነኝ ይላሉ። ቤተ ክርስቲያን ግን አካል ናችሁ ወይ ሲባል አይ አይደለሁም። እንዴ አባሉ ሁኑ፣ አባልነት እኮ አያድንም ይላሉ። ልክ ነው፣ አባልነት አያድንም፣ አያድንም። የዳነን ሰው ግን ይጠብቃል። የዳነን ሰው ግን በአካል ውስጥ ይተክላል። አንድ አካል ነው፣ በሱ ውስጥ ነው ያለ ነው። በተለያየ ምክንያት ሰዎች ከቤተ ክርስቲያን ይቀራሉ፣ ይጠፋሉ። አሳዛኝ በሆነ መንገድ ማለት ነው። አሳዛኝ በሆነ መንገድ። የመገለጫችን ግን የቅዱሳን ህብረት በክርስቶስ አካል በሆነችው በቤተ ክርስቲያን ውስጥ ነው። ሰዎች በተለያየ ምክንያት ቤተ ክርስቲያንን ይለቃሉ። 10 ትናንሽ ሰዎች በአንድነት ህብረት ሊያደርጉ፣ በህብረት ሊያመልኩ ተስማምተው ህብረት ጀመሩ። 10 ሰዎች። ከ10ሩ አንዱ ታምሜ አልጠየቃችሁኝም ብሎ ቀረ። ስንት ቀሩ? ዘጠኝ። ዘጠኙ በአንድነት ሲያመልኩ ከዘጠኙ አንዱ የሰርጌ ቀን ቀራችሁብኝ ብሎ ቀረ። ስንት ቀሩ? ስምንት። ስምንቱ በአንድነት ሲያመልኩ አንዱ የእናቴን ለቅሶ በላችሁ ብሎ ቀረ። ስንት ቀሩ? ሰባቱ በአንድነት ሲያመልኩ አንዱ ሽማግሌው አልጎበኘኝም ብሎ ቀረ። ስንት ቀሩ? ስድስቱ በአንድነት ሲያመልኩ ዘማሪው ጆሮዬን አደነቆረኝ ብሎ ቀረ። ስንት ቀሩ? ይሄ እናንተን ይመለከታል። አምስቱ በአንድነት ሲያመልኩ አንዱ ዳይቆኑ ገላመጠኝ ብሎ ቀረ። ስንት ቀሩ? አራት። ከአራቱ አንዱ ፓስተሩ ዛሬ የሰበከው ስለኔ ነው ብሎ ቀረ። ስንት ቀሩ? ሶስት። ሶስቱ በአንድነት ሲያመልኩ አንዱ ምዕመናኑ እርስ በርስ አይረዳዳም እዚህ ቤተ ክርስቲያን ብሎ ቀረ። ስንት ቀሩ? ከዚህ በላይ ልውረድ? ግን እነዚህ ሁለቱ እርስ በርስ ተያዩና እግዚአብሔር የሚፈሩ እርስ በርስ መነጋገር ጀመሩ። እግዚአብሔርም ሰማ ደመጠ ይላል አይደለም? ተያዩና ምን ይሻላል፣ ሁለት ብቻ ቀረን። አሁን እኔና አንተ እንግዲህ አንዳችን በሰበብ ከቀረን ህብረቱ የሚባል ነገር ይጠፋል። ጌታም ሁለት ሆናችሁ ስትሰበሰቡ እገኛለሁ ብሎ እነዚህ ሁለቱ እርስ በርስ ተመካከሩ፣ በአንድነት ተስማምተው ምክንያት የለሽ ወይንም ሰበብ የለሽ ህብረት መስርተው ሲያመልኩ ሲያመልኩ እየበዙ እየበዙ እየተባዙ እየተባዙ እያደጉ ሄዱ። አሜን። ህብረት ላይ ሰበብ ካለ መቼም ይፈርሳል። እዚህ ያለው ነው ነገር ሁሉ። ቅድም ለዚህ ነው መሰረታዊ ነገር አራት ነገር የሰጠዋችሁ። ህብረቱ ከእግዚአብሔር አባትነት ነው፣ ከኢየሱስ መስዋዕትነት ነው፣ ከመንፈስ ቅዱስ ደግሞ መለያ ሀልዎት የተነሳ ነው። ከዚህ የተነሳ አንሰናከልም። ህብረትን ግን ምክንያት አድርገን የምንመጣው ሰዎች ሰርግ እንዲደርሱን ጥሩ ነው፣ ሰርግ መሄድ፣ እንዲያለቅሱ ጥሩ ነው፣ ለቅሶ ቤት መሄድ፣ እንዲጠይቁን ጥሩ ነው መጠየቅ፣ ሰላምታ እንዲሉን ጥሩ ነው ሰላምታ።
ይሄንን ፈልገን ከሆነ ግን የመጣነው፣ እርግጠኛ ነኝ ተነስተን እንወጣለን። አናገኝማ። Perfect የሆነ ቤተ ክርስቲያን የለም። ቢሊ ግራሃም የተባሉ ሰው ሲናገሩ ቤተ ክርስቲያን አልሄድም አለው አንዱ ሰው አግኝተውት፣ አልሄድም። ለምን? ቤተ ክርስቲያን ግብዞች ናቸው፣ ግብዝ ብቻ የተሰበሰበበት ነው። አልሄድም። እኔ perfect ቤተ ክርስቲያን ነው የምፈልገው፣ እሷን እስከማገኝ ድረስ የትም አልሄድም አላቸው። እሳቸውም በል እንግዲህ ጥሩ ነው፣ ፈልግ ፈልግና እቺ perfect ፍጹም የተባለችው ቤተ ክርስቲያን ስታገኝ ለእኔም ንገረኝ፣ እኔም መጥቼ እዛ ቤተ ክርስቲያን ከአንተ ጋር አባል እሆናለሁ። ግን አሉት፣ በጣም የሚገርመው እቺ ፍጹም የሆነች ቤተ ክርስቲያን ውስጥ አንተ ገብተህ አባል ስትሆን ፍጹም መሆኗ የዛን ቀን ይቀራል። አይደለም? ሁላችንም ፍጹም አይደለንም፣ ፍጹም አይደለንም። የቅዱሳን ህብረት አራት ነገሮች ልከልስላችሁ። የህብረታችን መሰረቱ ማን ነው? የእግዚአብሔር አባትነት ነው። የህብረታችን ማዕከሉ ክርስቶስ ኢየሱስ መስዋዕትነት ነው፣ ቤዛነት ነው። የህብረታችን መለያው፣ መዓዛው፣ አሮማው የመንፈስ ቅዱስ ሀልዎት ነው፣ አብሮነት ነው። ከሁሉ በላይ ይሄ ህብረት የሚገለጥበት በቅዱሳን ህብረት፣ በቤተ ክርስቲያን አካልነት ነው። ታዲያ ምን እናርግ? ሁለት ነገር ማድረግ ያለብን፣ ሁለት ነገር። ይሄንን አወቅን። እሺ፣ እዚህ ጋር አሁን አእምሯችን ላይ አሁን ወደ እጃችን እንዲወርድ ነው። ሁለት ነገር። መጀመሪያው ማድረግ ያለብን፣ ከዚህ አጋማሽ እንዲህ ልውሰድ፣ ከኔ በስተቀኝ ላላችሁ ማድረግ ያለብን ከእግዚአብሔር ጋር ህብረት እናርግ። በቃ ቀላል ነው። ህብረት እናርግ። እግዚአብሔር ህብረት ከኛ ጋር ሊያደርግ ይፈልጋል። ይሄው ቅድም ባነበብነው አንደኛ ዮሐንስ 1:3፣ እናንተ ከኛ ጋር ህብረት እንዲኖራችሁ ያየነውን የሰማነውን እነግራችኋለን። ህብረታችን ከአብ ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁ ፍጹም ይሆን ዘንድ ይህን እጽፍላችኋለሁ። ዮሐንስ ይጽፍላቸው ይሄ ነው። ምጽፍላችሁ ይሄ ነው። ያላየሁትን አይደለም አይኖቼ ያዩት፣ ያልዳሰስኩትን አይደለም የጨበጥኩት። በእርግጥም ኢየሱስ ክርስቶስ ከእነሱ ጋር ነበር። ኢየሱስ ይወደው የነበረው ደቀ መዛሙርት ነው። ያየሁትን፣ የጨበጥኩትን፣ የተረዳሁትን ነው የምነግራችሁ። ህብረት አለን። በልጁ በኢየሱስ ክርስቶስ ከእግዚአብሔር ጋር ህብረት አለን። እናንተም ይሄን ህብረት እንድታደርጉ፣ በዚህ ደግሞ ደስ እንዲላችሁ፣ እውነቱን ለመናገር እውነተኛ የሆነ ደስታ ከእግዚአብሔር አብ ጋር ህብረት ማድረግ ነው። ደግሞ ህብረቱ የንጉስና የህዝብ አይደለም፣ የመንግስትና የህዝብ አይደለም፣ የአሰሪና የሰራተኛ አይደለም፣ የጦር መሪና የወታደር አይደለም። ህብረቱ የአባትና የልጅ ህብረት ነው። በክርስቶስ ኢየሱስ ዳግም ሊወልዳችሁ ነው። አባ አባት ብላችሁ የምትጮሁበትን መንፈስ ሊሰጣችሁ፣ ወደ እግዚአብሔር ቤተሰብ ሊያመጣችሁ ነው። ይሄ ክቡር ጥሪ ነው። አይለፋችሁ። ዛሬ ይህንን ወንጌል ሰምታችሁ ምላሽ እንድትሰጡ ከእግዚአብሔር ጋር ህብረት እናድርግ። የመጀመሪያው ምን ማድረግ አለብን? ሁለተኛው እርስ በርሳችን ደግሞ ከምን ጊዜውም በላይ ይልቁንም ጊዜው እያለቀ ሲሄድ ህብረት ልናደርግ ይገባል። ሮሜ 15:5 ከቅዱሳን ጋር ህብረት እናድርግ። ብርታትና መጽናናትን የሚሰጥ አምላክ ክርስቶስ ኢየሱስን ስትከተሉ በመካከላችሁ የአንድነት መንፈስ ይስጣችሁ። ይኸውም በአንድ ልብና በአንድ አፍ ሆናችሁ የጌታችን ኢየሱስ ክርስቶስ አምላክና አባት ታከብሩ ዘንድ ነው። እንግዲህ ለእግዚአብሔር ምስጋና ይሆን ዘንድ ክርስቶስን እንደተቀበላችሁ እርስ በርሳችሁ ተቀባበሉ። ክቡር ህብረት ነው ወገኖቼ። ወንድሞች በህብረት ቢቀመጡ ያማረ ነው፣ መልካም ነው፣ እንደ ጠል ነው፣ እንደ ሽቱ ነው። እግዚአብሔር በዛ በረከት አዘጋጅተዋል። እግዚአብሔር በዛ ህይወት አዘጋጅተዋል። ወደዚህ ህብረት ይጋብዘናል። አሜን። ሁለት ምሳሌ እሰጣችኋለሁ ያልኩ ልናገር። በጣም የሚገርማችሁ በወንጌላት ውስጥ ሁለት ነገር ልቤን ይነካዋል። ላወዳድርላችሁ። ሰው ያለው ሰውና ሰው የሌለው ሰው ምን ይመስላል? ወይንም ህብረት ያለው ሰውና ህብረት የሌለው፣ ወይንም ብቸኛ የሆነ ሰውና ጓደኛ ያለው ሰው ልዩነቱ ምንድን ነው? ማርቆስ 2 ላይ አስገራሚ ታሪክ አለ። አንድ ሽባ ሰው ነው። ኢየሱስ ክርስቶስ ያስተምር ነበር። በሚያስተምርበት ቤት ግጥም ብለው እንደዚህ ሰው ነበር። መተፋፈኛ የለም። አንድ ሽባ ነው፣ መሄድ አይችልም። ነገር ግን ወደ ኢየሱስ ክርስቶስ ለማምጣት ስለፈለጉ ኢየሱስ ክርስቶስ የነበረውን ጣራ አንስተው በክርስቶስ ኢየሱስ በገመድ አወረዱት። እሱ ፊት ለፊት ላይ ምዕራፍ 2 ቁጥር 3 ላይ አራት ሰዎች የተሸከሙት ሽባ አመጡለት። ስለ ህዝቡ ብዛት ወደ እርሱ ማቅረብ ቢያቅታቸው እርሱ ያለበትን የቤቱ ጣራ አነሱ፣ ነድለውም ሽባውን የተኛበትን አልጋ አወረዱ። ኢየሱስ ክርስቶስ ያስተምራል፣ ሰብስቦ እንዲህ ያስተምራል። ከዛ ጣራው ይነደላል። በአእምሯችሁ አስቡ። በገመድ አድርገው በአራት ጫፍ አድርገው እነዚህ ሰዎች ይዘው አወረዱት። ኢየሱስ ጋር መጣ። ቃሉን እዩ። አራት ሰዎች የተሸከሙት ይላል ቁጥር 3፣ አራት ሰዎች የተሸከሙት ሽባ። ጓደኞች ናቸው of course፣ ወይንም ህብረት አለው። ብቻውን አይደለም። ሽባም ቢሆን የሚደግፉት፣ የሚሸከሙት፣ ወደ ክርስቶስም ያመጡት ለፈውሱ ጓደኞች አሉት። ጓደኛ ያለው ሰው፣ ይሄን በአእምሯችሁ እንዳያዛችሁ ሌላው ሰው በሽተኛ ልውሰዳችሁ። ዮሐንስ 5 ላይ ዮሐንስ የነገረን ይህ ሰው ረዥም ዓመት የታመመ ሰው ነበር። ውሃ መጥመቂያ አካባቢ እየጠበቀ ፈውሱን ይጠብቅ ነበር። ኢየሱስ አንድ ቀን መጣ። ምዕራፍ 5 ቁጥር 6። ኢየሱስም ይህንን ተኝቶ ባየው ጊዜ እስካሁን ይልና ብዙ ዘመን እንዲሁ እንደነበረ አውቆ ኢየሱስ ልትድን ትወዳለህን አለው። ድዌው ጌታ ሆይ፣ ውሃው በተናወጠ ጊዜ በመጥመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ብቸኛ ነኝ። ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ይሄ ሁለት ነገር እዩ። እዚህ ጋር የነበረው ሽባ አራት ጓደኞች ያሉት የቤቱን እንኳን ጣራ ነድለው ወደ ኢየሱስ አቀረቡት። እዚህ ጋር ደግሞ ያለው ጓደኛ የሌለው ረዥም ዘመን 38 ዓመት ነበር እና ይሄንን ኃጢአት ተሰረየ ይችላል። እዚህ ጋር ልትድን ትወዳለህ ወይ ሲለው ሰው የለኝም። እንዴ ምን አገናኘው ልትሉ ትችላላችሁ አይደል? ሰው የለኝም ማለት ይህ ሰው 38 ዓመት ሙሉ እዛ የኖረው ሰው ስለሌለው ነው አይደለም? ሰው የለውም፣ ጓደኛ የለውም፣ ወዳጅ የለውም። ይሄ ደግሞ ስንት ዓመት እንደሆነ አልታወቀም። መግቢያ እንኳን ቢጠፋ ጣራ ነድለው ያመጡት ምን አለው? ሰው አለው። ሰውን ብቻ ሳይሆን ሰዎች አሉት። ሰው አለው። I don't know ጳውሎስ በፈቃዱ እንደሆነ ኢየሱስ ክርስቶስ ከሚለው መጽሐፍ ወይም ከዛ በፊት በጻፈው ጽሁፍ የኛ ሰው በሰማይ የሚል ነገር አንብቤያለሁ። የኛ ሰው በሰማይ አይደለም? የኛ ሰው በሰማይ። እኛ እኮ በሰማይ ሰው አለን። ማን ነው እሱ? ኢየሱስ ክርስቶስ። ክብር ለእግዚአብሔር ይሁን። በሰማይ ሰው አለን። እኛን የመሰለ፣ እኛን መስሎ የኖረ፣ እኛን ወክሎ በአብ ቀኝ የተቀመጠ ሰው አለን። የእኛ ጉዳይ የሆነ ሰው አለን። እና ይሄንን ኃጢአት የተሰረየ ይችላል አለው። ይሄ ሰው ለምን ይሄ ክፉ ነገር ይናገራል አሉ። ሰው ብቻ መስሏቸዋል። አምላክ እንደሆነ አላወቁም። ኃጢአቱንም ሰረየለት፣ አልጋንም ተሸክመህ ሂድ አለው። እዚህኛውም ሰውዬ ጋር መጣና ልትድን ትወዳለህ ሲለው ሰው የለኝም ሲለው፣ አሃ፣ አምላክ ሰው ሆኖለት የመጣለት ሰው ነው። ፊት ለፊት የሚያናግረው ሰው ነው። ዛሬ እኔ ላንተ መጥቻለሁ። ሰው ሆኜ አንተን መስዬ በአንተ አካል ውስጥ እንዳንተ ሰው ሆኜ መጥቻለሁ። አንተን የሰው ልጅ የጠፋውን ሊፈልግና ሊያድን ወጥቷል። የመጣው ስጋም የለበሰው እንደሱ አይነቱን ለማዳን ነው። ሰው ሆኖ ሰው ያደረገን ጌታ ነው እሱ። አሜን፣ አሜን፣ አሜን። ስለዚህ የእግዚአብሔር ቃል ሲናገር እንዲህ ይላል፣ አንደኛ ጢሞቴዎስ 2:5 ላይ አንድ እግዚአብሔር አለ። በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ ስንት አለ? አንድ አለ። እሱም ማን ነው? ሰው የሆነ፣ ሃሌሉያ፣ ክርስቶስ ኢየሱስ ነው። ሰው የሆነ፣ ሃሌሉያ፣ አሜን፣ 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 አሜን። አንድ እግዚአብሔር አለ በሰማይ፣ የሰማይና የምድር ሁሉ ፈጣሪ ልዑል እግዚአብሔር፣ ዓለማትን ሁሉ የፈጠረ የሚያኖር አንድ እግዚአብሔር አለ። ብዙ ሕዝብ አለ በአምሳሉ የተፈጠረው። በእግዚአብሔርና በሰው መካከል ግን አንድ አለ። እሱም አምላክ አምላክ የሆነ እሱን የሚወክል፣ ሰማይን የሚወክል፣ ምድር እኛን የመሰለ በእግዚአብሔርና በሰው መካከል አንድ አለ። እሱም ኢየሱስ ክርስቶስ ይባላል። እኔ እውነት፣ ሕይወት፣ መንገድም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። ዋና መግቢያ በሩ እኔ ነኝ ያለ ጌታ አለ። ሃሌሉያ! አሜን፣ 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 አሜን። የእኛ ሰው በሰማይ እኔን የሚመስል እኔን መስሎ መጥቶ ያዳነ እሱ በሰማይ አለ። አባትና ልጅ ያደረገን ከእግዚአብሔር ጋር። አንድ ቀን የምድር ሩጫችን ደግሞ ሲያበቃ ከእሱ ጋር እንኖራለን። ከአባታችን ጋር ከዘላለም እስከ ዘላለም፣ ከዘላለም እስከ ዘላለም፣ ከዘላለም እስከ ዘላለም፣ ከዘላለም እስከ ዘላለም እንኖራለን። ሃሌሉያ! ሰው አለን። የዘላለም ድነት የሰጠን ሰው አለን። ህመማችን የሚገባው ሰው አለን። ጭንቀታችን የሚገባው ሰው አለን። የምናልፍበትን ነገር የሚራራ ሰው አለን። የሚያዝንልን ሰው አለን። ከዘላለም ሞት የታደገን ሰው አለን። ከእግዚአብሔር ጋር ያስታረቀን ሰው አለን። እሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ይባላል። የህብረታችን ማዕከል እሱ ነው። የተሰበሰብነው በሱ ነው። ምናወራው ስለሱ ነው። ምንዘምረው ስለሱ ነው። ምንሰብከው ስለሱ ነው። ምናውጀው ስለሱ ነው። ሌላ አጀንዳ የለንም። የዳንበት ስም ኢየሱስ ክርስቶስ ነው። አሜን፣ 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 አሜን።
ወገኖች ሆይ፣ ከህብረት ምንድን ነው የሚያስቀራችሁ? በእድሜ ለበለጣችሁኝ እንደ ታናሽ ወንድም፣ በእድሜ ለምበልጣችሁ እንደ ታላቅ ወንድም መክራችኋለሁ። እሺ፣ አሁን በሰው ምክንያት church ለቀን ለቀን ሄድን። በኋላ ብቻችንን ስንገኝስ ሁለት እንሆናለን አይደለም? ለእኛም ራሳችን ለቀን መሄድ ነው። ቤቱ የእግዚአብሔር ቤት ነው። የእውነት መሰረት ያለው፣ በክቡር ደም የተገዛ፣ በክርስቶስ መስዋዕትነት የተመሰረተች ቤተ ክርስቲያን ናት። የክርስቶስ ናት። በዚህ ህብረት ውስጥ የጠራን እሱ የታመነ ነው። ክብር ለእግዚአብሔር ይሁን። ከሰማነው ነገር ዋናው ቁም ነገር፣ ይሄ ሁሉ ቢጠፋባችሁ አንድ ነገር አይጥፋባችሁ። በእግዚአብሔር አባትነት፣ በክርስቶስ ኢየሱስ ቤዛነት፣ በመንፈስ ቅዱስ ምስክርነት ያገኘነውን የቅዱሳንን ህብረት ለመጠበቅ እንደሚገባ እንትጋ። እነሱ በህብረት፣ በጸሎት፣ በቃል፣ አብሮ በመብላት ይተጉ ነበር። እነሱ ዕለት ዕለት ይተጉ ነበር። ጌታም በእነሱ ላይ የሚድኑትን ዕለት ዕለት ይጨምር ነበር። እኛ በህብረት ስንተጋ ይሄ አሮማ ይታያል። እግዚአብሔር ደግሞ የሚድኑትን ይጨምራል። ዛሬም አምናለሁ የሚድኑትን እግዚአብሔር ይጨምራል። ሃሌሉያ።